እድል የሚሰጥ እግዚአብሔር ነው። አሜን። ዛሬም በፊቱ እንድንሰበሰብ ህብረት እንድናደርግ ጌታ መልካም ነው። አጠገባችሁ ያለውን ሰው እንኳን ጌታ ለዚህ ቀን አበቃህ በሉት። እግዚአብሔር ይመስገን። ዛሬ መቆም በጌታ ነው። ዛሬ መድረስ ወገኖቼ ሆይ የእግዚአብሔር ምሕረት ነው። ሃሌሉያ። ምሕረቱን ያገነነልን ጌታ እንደገና ይባረክ። ኢየሱስ ያድናል። ሃሌሉያ። እሱ ጌታ ነው። ጌታን እናመሰግናለን። በ14ኛ ክፍለ ዘመን almost ወደ 14ኛ ክፍለ ዘመን ሁለተኛ አጋማሽ አካባቢ ጆን ዊክሊፍ የሚባል ሰው ተነስቶ ነበር እና በዚያን ጊዜ በጣም መጽሐፍ ቅዱስን መያዝ የማይቻልበት ዘመን ነበረ። ሰዎች መጽሐፍ ቅዱስ እንደኛ እንደዚህ አይይዙም። በዛን ጊዜ ጥቂት ሰዎች ናቸው የሚይዙት። በጣም የተከበሩ የተባሉ ትልልቅ ሰዎች ወይም ቤተ ክህነት አካባቢ የሚኖሩ ሰዎች ናቸው የሚይዙት። መጽሐፍ ቅዱስ እንደ ዛሬ እንደዚህ በእያንዳንዱ ቤት አልደረሰም፣ አልተተረጎመም በብዛት። እና ይሄ ዊክሊፍ የሚባል ሰው በጣም ልቡ ይቃጠላል። ይሄን መጽሐፍ ቅዱስ ከግሪክ ወደ እንግሊዝኛ መተርጎም አለብኝ ይልና ተደብቆ ማንም መተርጎም አይችልም፣ አይፈቀድም። ስለዚህ ተደራሽ እንዲሆን ዘንድ መጽሐፍ ቅዱስ ከግሪክ ወደ እንግሊዝኛ መተርጎም አለብኝ ብሎ ተነስቶ አዲስ ኪዳንን ይተረጉማል ማለት ነው። ከዛ በኋላ ተደብቆ ነበር ተርጉሞ የጨረሰውና ይታወቃል እንደዚህ ማድረጉ ማለት ነው። በሰዎች እጅ መጽሐፍ ቅዱስ የተረጎመው መጽሐፍ ቅዱስ በሰዎች እጅ ታየ። ከዛ በኋላ ማን ነው የተረጎመው ሲባል ታወቀ፣ ጆን ዊክሊፍ ነው። ስለዚህ ይሄ ቅዱሱ መጽሐፍ ቅዱስ በእሪያዎች እጅ እንዲደርስ አድርገሃል ተብሎ በእንጨት ላይ ታስሮ ተቃጠለ ጆን ዊክሊፍ። እንግዲህ ዛሬ ድረስ የጆን ዊክሊፍ መታሰቢያ ዊክሊፍ Bible Translation የሚባል association አለ፣ ኢትዮጵያም ውስጥ አለ፣ በብዙ ዓለሞች ማለት ነው። So ይሄ መጽሐፍ ቅዱስ በብዙ በብዙ ዋጋ መክፈል ወደኛ ደርሷል ወገኖች ሆይ፣ እንዲሁ በቀላል አልመጣም። ብዙ ሰዎች ስለዚህ መጽሐፍ ቅዱስ ተቃጥለዋል። የተረጎሙ ሰዎች ተቃጥለዋል፣ ተደራሽ እንዲሆን ለሰው ማለት ነው። ይሄ መጽሐፍ ቅዱስ ተሰብስቦ ተቃጥሏል በታሪክ ማለት ነው። ነገር ግን ዛሬም ደርሷል፣ ዛሬም አለ። ማንም ሊያስቆመው አልቻለም። ሃሌሉያ! ማንም ሊያስቆመው አልቻለም። ተቃጠለ፣ ሰብስበው አቃጠሉት። ማንም ሰው ይሄን መያዝ የለበትም ተብሏል። በዘመናት መካከል መልእክቱ አዲስ ሆኖ መልእክቱ እየሰራ ለሚመጣው generation ሁሉ መልእክቱ ያው የሆነ መልእክት ይዞ ይቀጥላል። የተስማማ ሰው አሜን ይበል። ኢየሱስ ያድናል። መንግስተ ሰማይን የነገረን ይሄ መጽሐፍ ነው። ሰማይን የነገረን ይሄ መጽሐፍ ነው። የእግዚአብሔርን መኖር የነገረን ይሄ መጽሐፍ ነው። ስንቶቻችን ይሄን መጽሐፍ እንወደዋለን? ስንቶቻችን ይሄንን መጽሐፍ ለመያዝ አናፍርም? የዛሬ ሳምንት መጋቢ ኤርሚ እዚህ ጋር ተናግሮ ነበረ። መጽሐፍ ቅዱስ ይዛችሁ ነው ወደ ቤተ ክርስቲያን ስትመጡ ለልጆቻችሁ ሞባይል ሳይሆን መጽሐፍ ቅዱስ ገዝታችሁ ስጡና ወደዚህ ይዘው ይምጡ። ወገኖች ሆይ መጽሐፍ ቅዱስ አያሳፍርም። የእግዚአብሔር እውነት አያሳፍርም። ሃሌሉያ! ይሄን ይዘን እንምጣ። እስኪ መጽሐፍ ቅዱሳችሁን አንሱ። የያዛችሁ ያልያዛችሁ ችግር የለም፣ ሳምንት እንይዛለን። Hard copy ውን ይዘን እንምጣ። እኛ የዳንበት ይሄ እኮ ነው። ህይወት ያገኘንበት ውበታችን ይሄ መጽሐፍ ነው። እስኪ በደንብ አንሷ። ኢየሱስ ያድናል። ይሄ መጽሐፍ የህይወታችን መመሪያ ነው። ጥቂት ሰው ነው የያዘው ወገኖች። በእርግጥ soft copy እንደምትጠቀሙ አውቃለሁ። ግን ደግሞ እንደዚህ ይዘን የከበርንበት ህይወት ያገኘንበት መንግስተ ሰማይን የነገረን ውዱ መጽሐፍ መንፈስ ቅዱስ ያለበት እግዚአብሔር ቃሉንና መንፈሱን ሰጥቶናል። መለኮታዊ ደራሲ የዚህ መንፈስ ቅዱስ ነው። ሰዎች ጻፉት እንጂ ዋና ደራሲው ምንጩ መንፈስ ቅዱስ ነው። እግዚአብሔር ይባረክ። መንፈሱንና ቃሉን የሰጠን ጌታ ይባረክ። ሃሌሉያ። እነ ጆን ዊክሊፍ ስለዚህ መጽሐፍ ተቃጠሉ በእንጨት። ሌሎችም ብዙ ሰዎች። እግዚአብሔር ይባረክ። እንጸልያለን። Okay፣ እንቀጥላለን። ስለ እግዚአብሔር ቃል ነው የምናወራው ዛሬ።
እግዚአብሔር መልካም ነው። የእግዚአብሔር ቃል፣ ቤተ ክርስቲያን ያለ እግዚአብሔር ቃል ባዶ ናት። አንዳንድ ጊዜ የእግዚአብሔር ቃል የሚመስሉ ነገሮች ቢኖሩ እውነተኛ የእግዚአብሔር ቃል ግን ካልሆነ ቤተ ክርስቲያን ተብሎ መጥራት አይቻልም። ስለዚህ ቤተ ክርስቲያንን ቤተ ክርስቲያን ያሰኛት የእግዚአብሔር ቃልና መንፈስ ቅዱስ ነው። ያለ እግዚአብሔር ቃልና ያለ መንፈስ ቅዱስ ቤተ ክርስቲያን ቤተ ክርስቲያን አይደለችም። ግን ምናልባት ልትመስል ትችላለች። So called ቤተ ክርስቲያንን ቤተ ክርስቲያን ያሰኛት ውበቷ የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። ስለዚህ እንደ ለቡ ቤተ ክርስቲያን፣ እንደ ለቡ MKC መጽሐፍ ቅዱስን ይዞ የመምጣት trend ሊኖረን ይገባል። መጽሐፍ ቅዱስን ይዘን እያንዳንዳችን ውበታችን ስለሆነ፣ ስለዚህ በዚህ ይህን tradition ይዘን ብንመጣ ጥሩ ነው ብዬ አስባለሁ። እንግዲህ እግዚአብሔር ይመስገን ስለ ቤቱ ስራ ጌታን እያመሰገንን ነው። ጌታ እየረዳን ነው። በተመሳሳይ መልኩ እኛም እየተሰራን ነው። ህንፃው ብቻ አይደለም የሚሰራው፣ እኛም እየተሰራን ነው። የዛሬ ወር አካባቢ ይመስለኛል ዶክተር ስዩም ሲያስተምር ስለ እኛ የእግዚአብሔር ቤት ነን፣ ተሰርተን ያላለቅን ቤት ነን። ልክ እንደዚህ ቤት ማለት ነው። ይሄ ቤት አላለቅም አይደለ? ገና እየተሰራ እየተሰራ ይቀጥላል እስኪያልቅ። አንድ ቀን የ inauguration ፕሮግራም ይኖራል ብለን እናስባለን። እኛ ግን እየተሰራን እንቀጥላለን እንጂ አንመረቅም። መጨረሻ ላይ ጌታ ኢየሱስ ሲመጣ፣ ያኔ የእምነታችን ፍጻሜ የሆነው ጌታ ሲመጣ፣ ያኔ የምረቃ ፕሮግራም፣ በምድር ላይ የ graduation የመመረቅ ፕሮግራም የለንም። እየተሰራ ነው የምንቀጥለው። ስለዚህ ይሄ ቤት በብዙ በብዙ ingredients ነው የተሰራው። ድንጋይ አለ፣ ጠጠር አለ፣ አሸዋ አለ፣ ውሃ አለ፣ በጣም ብዙ ነገር። ይሄ ሁሉ ተደማምሮ ነው ይሄን ቤት ያቆመው። እኛ በእግዚአብሔር ቃል በእግዚአብሔር መንፈስ እየተሰራን እየተሰራን ወደ ክርስቶስ ፍጹም ሙላት ለመድረስ የምናድግ የምንሰራ ነን። ስለዚህ ዋናውና ትልቁ የእግዚአብሔር ቃል ወገኖች፣ የእግዚአብሔር ቃል ጥሎ መሰራት አይቻልም። የክርስቶስ ማደሪያ ቤቶች ነን። ስለዚህ እየተሰራን እየተሰራን ነው የምንቀጥለውና ይህንን እንግዲህ ቶሎ ቶሎ ብዬ ባለኝ ሰዓት እናገራለሁ ማለት ነው። የእግዚአብሔር ቃል ስልጣን፣ የእግዚአብሔር ቃል ስልጣን አለው። የእግዚአብሔር ቃል authority አለው። ሁለተኛ ጴጥሮስን ነው የምንዳስሰውና ሁለተኛ ጴጥሮስ ሶስት ምዕራፎች አሉት። በእነዚህ ሶስቱ ምዕራፎች ሶስት ትልልቅ ትምህርቶች አሉ። ሶስት ወሳኝ ወሳኝ ትምህርቶች አሉ። የመጀመሪያው የአማኞች ማንነትና የአማኞች ኑሮ፣ አማኞች ምን አይነት ማንነት አላቸው፣ ምን አይነት ኑሮስ ሊኖሩ ይገባቸዋል የሚል ምዕራፍ 1 ላይ በትልቁ ጴጥሮስ ይህንን ነው የሚያስተምረው፣ ይህንን ነው የሚናገረው። የአማኞች ማንነት፣ የአማኞች identity፣ ጌታን የተቀበሉ፣ ጌታን ያገኙ፣ በእግዚአብሔር መንፈስ የሚመሩ ምን አይነት identity ነው ምኖራቸው ሊኖር ያላቸው የሚልና እነዚህ አይነት ማንነት ያላቸው አማኞች በምን ሁኔታ መኖር አለባቸው፣ እንዴት መመላለስ አለባቸው የሚለውን እለት እለት አማኞች መመላለስ ያለባቸውን ዕለታዊ ኑሯቸውን ያስቀምጣል በአንደኛው ምዕራፍ ማለት ነው። ሁለተኛ ምዕራፍ ላይ ደግሞ የሐሰተኛ አስተማሪዎችን ክፉ ትምህርታቸውን፣ ከሐሰተኛ አስተማሪዎች እና ልምምዶቻቸው አማኞች መጠንቀቅ መጠበቅ እንዳለባቸው ምዕራፍ 2 ላይ ያስተምራል ማለት ነው። አማኞች በዚህ ሁኔታ ይሄና ይሄ identity ያላቸው አማኞች ከሐሰተኛ መምህራን፣ የእግዚአብሔርን ቃል ከሚበርዙ፣ የእግዚአብሔርን እውነት ከሚሸቅጡ መጠንቀቅ አለባቸው። ምክንያቱም ሐሰተኛ አስተማሪዎች ይሄ ይሄ ባህሪ አላቸው። ስለዚህ ተጠንቀቁ ብሎ የጥንቃቄ መልእክት ምዕራፍ 2 ላይ ያስተምራል ማለት ነው። ምዕራፍ 3 ላይ ጌታ ኢየሱስ ተመልሶ ይመጣል። የቤተ ክርስቲያን ተስፋ አንድ ቀን ይመጣል። ስለዚህ ተጠንቀቁ፣ ኢየሱስ ይመጣል የሚል ትምህርት ውሸት ነው ለሚሉ፣ የታለ ከአባቶቻችን ዘመን ጀምሮ ተብሏል፣ ግን የታለ የሚሉ ዘባቾች አሉ። ግን ደግሞ እነሱ እንደሚሉት አይደል፣ ይመጣል፣ እርግጥ ነው የጌታ መምጣት ብሎ ሶስት ትልልቅ ትምህርቶችን ያስተምራል። የሁለተኛ ጴጥሮስን ስናነብ ስናጠና የአማኞች ማንነትና ኑሮ፣ ከሐሰተኛ አስተማሪዎች መጠንቀቅ እንዴት እንዳለብን፣ ጌታ ኢየሱስ ተመልሶ ይመጣል፣ ቤተ ክርስቲያንን ይወስዳታል የሚል ሶስት ትልልቅ ትምህርቶችን ያስተምራል ማለት ነው። ስለዚህ በዚህ framework ውስጥ ነው ማወራው። በተለይ ምዕራፍ 1 ላይ ነው በደንብ ማወራው ማለት ነው። So ምዕራፍ 1 ወደ ምዕራፍ 1 ዋና ሀሳቤ ከመግባቴ በፊት አንደኛ ጴጥሮስ ተመጋጋቢ ናቸው። ሁለቱም የጴጥሮስ መልእክቶች ናቸው። አስቀድመው ጻፈላቸው። በስደት ውስጥ ላሉ፣ በእምነታቸው ምክንያት እየተሰደዱ፣ በጭንቅ በምጥ ውስጥ በመከራ ውስጥ ያሉ አማኞችን በአንደኛ መልእክቱ ላይ ጽኑ፣ በርቱ፣ መከራችሁ የእምነታችሁን ጽናት ማረጋገጫ ነው። እምነታችሁን መፈተኛ ስለሆነ እንዳትደክሙ፣ በርቱ። ይሄ የመጣው መከራ እናንተን ሊያጸናችሁ ነው፣ እምነታችሁን ሊፈትን ነው። ስለዚህ በርቱ የሚል የማጽናኛ የማበረታቻ መልእክት ጽፍላቸዋል አንደኛው መልእክት ላይና ስለዚህ እምነታችሁ ከንቱ አይደለም። እምነታችሁ መከራው የመጣው እምነታችሁን ሊፈትን ነው። ምንም እንኳን ከወርቅ በእሳት ከሚፈተን ወርቅ ይልቅ የተፈተነ እምነታችሁን ይዛችሁ ቀጥሉ ብሎ በእምነታቸው ላይ እንዲቀጥሉ እንዲበረቱ ያስተምራቸዋል። ስለዚህ በመከራ ውስጥ ነው ያሉት፣ በፈተና ውስጥ። ምክንያቱም በዚያን ዘመን በነበረው ስርዓት ከፍተኛ ስደት ደርሶባቸዋል። በእምነታቸው ምክንያት ቀጥሉ፣ አታቁሙ፣ አትድከሙ፣ በርቱ፣ እምነታችሁን የሚፈትን መከራ እንጂ አትጠፉም እያላቸው ያበረታታቸዋል ማለት ነው። አንደኛው ጴጥሮስ ላይ ይህንንም ስናገር የእግዚአብሔርን ቃል ማዕከል አድርጎ ነው የምናገረው። አንድን በእምነቱ ምክንያት የተጨነቀ የተሰደደን ሰው ምንም ብታባብሉት ሊጽናና አይችልም። ትልቁ ግን ምንድነው? የእግዚአብሔር ቃል ማጽናኛችሁ፣ የእግዚአብሔር ቃል መጨረሻችሁ የምትደርሱበት ቦታ ይኸው ተጽናኑ ብሎ መጨረሻቸውን ይናገራቸዋል። የእግዚአብሔርን የምስራቹን ቃል በአባቶች የተነገረውን ስለ ጌታ ኢየሱስና ስለ እግዚአብሔር የተነገረውን ይሄም የምስራቹን ቃል ይዛችሁ ጽኑ፣ በርቱ ብሎ ያጽናናቸዋል ማለት ነው። እንግዲህ መከራው ስደቱ እምነታችሁን ሊፈትን ነውና በርቱ፣ ጽኑ ብሎ ይነግራቸዋል ማለት ነው። የኢየሱስ ክርስቶስን የሕይወት ምሳሌነት በመመልከት መከራን በትዕግስት መቀበል እንዳለባቸው፣ መከራን እንዳይሸሹ፣ እንዳይፈሩ፣ መምህራችሁ አስተማሪያችሁ ምሳሌ የሆነላችሁ በመከራ አልፎ ይሄንን እምነት ይሄንን ክርስትና ይሄንን እምነታችሁን የተከተላችሁት ጌታ በመከራ ውስጥ ያለፈ ጌታ ነው። ስለዚህ እሱን የሕይወታችሁ ምሳሌ አድርጉ፣ እሱን ተመልከቱ። ልክ እንደ ዕብራውያን ጸሐፊም እዚህ ጋር እሱን ነው የምናገረው። መከራን በትዕግስት ተቀበሉ። መከራና ክርስትና የአንድ ሳንቲም ሁለት ገጽታ እንደሚባል ክርስትና ከመከራ ውጪ አይሆንም ብሎ ይህንን ይነግራቸዋል ማለት ነው። እንግዲህ በዚህ ዘመን ያለው ትምህርት ይሄን አይደግፍም፣ ይሄን አይደግፍም። ግን መጽሐፍ ቅዱስ መከራና ክርስትና አንድ ላይ የሚኖሩ ናቸው። በክርስትና ምክንያት ስደት አለ። ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። በእያንዳንዱ ቀን ላይ ዛሬ ከእውነት ጋር ስንጋፈጥ ስደት አለ። ስለዚህ የእግዚአብሔር ቃል ይሄንን ነው የምናገረው ማለት ነው። ስለዚህ አንደኛ መልእክቱ ላይ ጽኑ፣ የኢየሱስ ክርስቶስን የሕይወት ምሳሌነት ይዛችሁ እምነታችሁን ቀጥሉ ያለ ይመክራቸዋል። መከራ የእምነታቸውን ጥራት እንደሚፈትንና ኢየሱስ ክርስቶስ በሚገለጥበት ጊዜ ተገቢውን ሽልማት ታገኛላችሁ። ስለዚህ በመከራ መከራችሁ አንድ የሆነ ቦታ እስክትደርሱ ነው። ተገቢ የሆነ ሽልማት አላችሁ፣ ያንን ትቀበላላችሁ። ስለዚህ በመከራችሁ ላይ ጸንታችሁ ቁሙ። በእምነታችሁ ምክንያት የመጣባችሁ መከራ አትሽሹ፣ አትፍሩ። መከራው አንድ ቀን ሽልማት አለ ብሎ ይነግራቸዋል ማለት ነው። መከራውን እንድታገሱም ብቻ ሳይሆን የክርስቶስ ተከታዮች መኖር እንደሚገባቸው በቅድስና እንዲኖሩ ይመክራቸዋል። የጠራን ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ የቅድስና ኑሮ ኑሩ፣ እንደ አማኞች ኑሩ ይላቸዋል። ስለዚህ ጴጥሮስ በአንደኛውም በሁለተኛውም መልእክቱ ይሄንን ነው የሚያወራው። ስለ እግዚአብሔር ቃል ማዕከላዊነት ይናገርና መከራን እንዳይሸሹ፣ መከራን እንዳይፈሩ፣ መከራ የእምነታችሁ ምልክት ነው ይላቸዋል። ስለዚህ ሁለተኛውም የጴጥሮስ መልእክት ከ2 ዓመት በኋላ የጻፈላቸው ነው። አንደኛውን መልእክት ከጻፈላቸው በኋላ almost ጴጥሮስ ሊሰዋ በቀረበበት ጊዜ 68 ዓመተ ምህረት በኔሮ ዘመን፣ ንጉስ ኔሮ የሚባል ሰው በነበረበት ዘመን እሱና ጳውሎስ እንደተሰዉ ታሪክ ይናገራል። ልክ ለመሰዋት ጥቂት almost አንድ ዓመት ከአንድ ዓመት ያነሰ ጊዜ በደረሰ ጊዜ ይሄን መልእክት ይጽፍላቸዋል። እንደ አባት፣ እንደ መካሪ። ምን ይላል? ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 14፣ እኔ ከዚህ ስጋ መለየቴ ደርሷል። ከዚህ ስጋ እንደሚወጣ ያ ጊዜ ደርሷል። ስለዚህ አሁን ልሄድ ተቃርቤያለሁ። ይሄንን ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ተናግሮታል። ምዕራፍ 4 ቁጥር 6 አካባቢ በመስዋዕት እንደሚደረግ እኔ የሚሰዋበት ጊዜ ደርሷል። ስለዚህ ቃሉን ስበክ፣ እኔ ልሄድ ነው፣ ጊዜ ደርሷል። አሁን ግን የምታደርገው ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና፣ ጽና፣ በርታ፣ ቃሉን ትኩረት አድርግ፣ ቃሉን ማዕከል አድርገ ይህንን ህይወት ኑር፣ ስበክ ብሎ ለጢሞቴዎስ፣ ለእምነት ልጁ ለጢሞቴዎስ ይናገራል። ተመሳሳይ መልእክት ልክ በህይወታቸው መጨረሻ ላይ ሁለቱም የሚናገሩት ተመሳሳይ መልእክት ነው። አሁን እኔ የሚሄድበት ጊዜ ደርሷል አለ ጴጥሮስ። ከዚህ ስጋዬ ይወጣለሁ ማለት ለመሞት ጊዜው ተቃርቧል። ምናልባትም በሮም እስር ቤት የመጨረሻ ፍርድ እየጠበቀ ያለበት ጊዜ ነው ጴጥሮስ፣ እና በዚህ ጊዜ ነው የምናገረው። ስለዚህ እኔ የሚሄድበት ጊዜ ደርሷል። ስለዚህ የቅድሙን ሶስት ታላላቅ ትምህርቶች ይዞ ይናገራል ማለት ነው። ስለዚህ ሁለተኛው ላይ በዋናነት focus አድርጎ የምናገረው ሁለተኛው መልእክት ክፉ የሐሰተኛ አስተማሪዎችን ክፉ ትምህርትና ክፉ ስራቸውን ተከትሎ በአማኞች ህይወት ውስጥ ብልሹ የሆነ የህይወት ልምምድ ነበር። ይሄንን ነው የሚሟገተው። No፣ ተስተካከሉ፣ መስተካከል አለባችሁ፣ ጤናማ ህይወት መኖር አለባችሁ ዕለት ዕለት ያለው የምናገራቸው። ለዚህም መፍትሄ አድርጎ ያቀረበው የኢየሱስ ክርስቶስ የዓይን ምስክሮች ያስተላለፉት እውነተኛ ትምህርት ስለ እግዚአብሔርና ስለ ኢየሱስ ክርስቶስ ተጨባጭ እውቀት ማግኘት አለባቸው። ይህም በእግዚአብሔር ቃል እውቀት መሞላት ነው። ስለዚህ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ቁጥር 14 ላይ እንደዚህ ይላል። እሱን ካነበብኩ በኋላ እንቀጥላለን። ቁጥር 16 ላይ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን ኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር ጋር ክብርንና ምስጋናን ተቀብለዋልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጸባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ተነድተው ተናገሩት። ይሄ ስለ ታላቁ ስለዚህ ስለ መጽሐፍ ቅዱስ ስለ እግዚአብሔር ቃል ነው የምናገረው። በኋላ ይህን ክፍል አብራራለሁ። ስለዚህ ሁለተኛው ቅድም እንዳልኳችሁ የሁለተኛው ጴጥሮስ ዋነኛው ትምህርት የሐሰት አስተማሪዎችን ትምህርታቸው መቃወም ነው። ተቃወሙት፣ እምቢ በሉ። ምክንያቱም ትልቁ የሐሰት ትምህርታቸው ኢየሱስ አይመጣም፣ ዘመኑ እኮ ፈጀ፣ ጊዜው አለፈ፣ ይመጣል ተብሎ ብዙ ጊዜ ተባለ፣ የት አለ? ይሄ ውሸት ነው የሚል ትምህርት ስለነበረ ይህንን ነው የሚቃወመው። ለዚህም ምዕራፍ 3 ላይ ይናገራቸዋል። ለዚህም ምላሹ የጌታችን መዘግየት ሰዎች በንስሐ ወደ እግዚአብሔር እንዲመለሱ ለዚህ ነው እንጂ የታገሰው መምጣቱ አይቀርም፣ ይመጣል። ስለዚህ አይመጣም ብለው ለሚሉ ለዘባቾች ጆሮ አትስጡ። መምጣቱ አይቀሬ ነው። የዘገየበት ምክንያት ሰው ሁሉ ንስሐ እንዲገባ፣ ሰው ሁሉ ወደዚህ ወደ መዳን እንዲመጣ የእግዚአብሔር ፈቃድ ስለሆነ ስለዚህ ነው። ይሄ ነው ትልቁ ትምህርት። ስለዚህ ባካችሁ እነዚህን ዘባቾች እንዳሰሟቸው፣ ኢየሱስ ተመልሶ ይመጣል። የእግዚአብሔርን ቃል ማዕከል አድርጉ፣ ዋና አድርጉ ያለ ነው የምናገረው።
ጌታ ይባረክ። የእግዚአብሔርን ቃል ዋና ስናደርግ ነው ምን እየሆነ እንዳለ የምናውቀው ወገኖች። ከድንዛዜ፣ የእግዚአብሔርን ቃል ካለማወቅ ድንዛዜ እግዚአብሔር ያውጣን። በዚህም ዘመን ቃሉን ከመናቅ ብዙ ሰው ለቃሉ ቦታ የለው። ጴጥሮስ ይሄንን ነው የሚጮኸው። ቃሉን ማዕከላዊ አድርጉ። ስለ መምጣቱ የምታውቁት ቃሉን ስታውቁ ነው። ስለ ሐሰተኛ አስተማሪዎች የምትረዱት ቃሉን ስታውቁ ነው። ስለ ማንነታችሁ የምትረዱት ቃሉን ስታውቁ ነው። ቃሉ ማዕከላዊ ይሁን። በሶስቱ ምዕራፍ ውስጥ basic አድርጎ ያስቀመጠው ስለ እግዚአብሔር ቃል ነው። እግዚአብሔር ቃሉን ከመንፈሱ ጋር ሰጥቶናል። ዛሬም የእግዚአብሔር ሰዎች የእግዚአብሔር ቃል በቤታችን፣ የእግዚአብሔር ቃል በሕይወታችን ዋና ሊሆን ይገባል። ሌላው በዚህ ክፍል ውስጥ እግዚአብሔር ጅምላ አይጨፈጭፍም። እግዚአብሔር ሐሰተኞችን ይቀጣል። ሐሰተኞችን ሲቀጣ ግን ቅዱሳንን ጻድቃንን እግዚአብሔር በጅምላ አይቀጣም። ምዕራፍ 2 ላይ ይህንን ነው የሚያወራው፣ ምሳሌ ይሰጣል። እግዚአብሔር እንዲሁ ዝም ብሎ አይቀጣም። እግዚአብሔር ለይቶ ነው የሚቀጣው። እግዚአብሔር ይቀጣል፣ ምሕረት ያደርጋል፣ ይቀጣል። የፍቅር አምላክ ነው። ግን ደግሞ የእግዚአብሔር ቅጣት ትክክለኛ በሆነ ሰው ላይ ነው የሚያርፈው። እግዚአብሔር ዝም ብሎ በጅምላ የሚቀጠቅጥ አምላክ አይደለም ብሎ ምዕራፍ 2 ላይ በኖህ ዘመን የነበረውን ታሪክ ያነሳል። በኖህ ዘመን ጻድቁ ኖህ ለእግዚአብሔር ብሎ ዋጋ ሲከፍል እነዛን ሁሉ ሰዎች የጥፋት ውሃ ሲያጠፋ ኖህና ቤተሰቡ ድኗል። እግዚአብሔር የሱ የሆኑትን እንዴት እንደሚያድን ያውቃል። እግዚአብሔርን የሚፈሩትን እግዚአብሔር ያድናል። ሶስት ምሳሌዎችን ያነሳል ምዕራፍ 2። ኖህንና ቤተሰቡን እግዚአብሔር ሌላው ሕዝብ በጥፋት ውሃ ሲጠፋ እግዚአብሔር አድኗል። እግዚአብሔር የሱ የሆኑትን ያድናል። በሎጥ ዘመን ጻድቁ ሎጥ በክፉ ሰዎች ምክንያት ነፍሱ ስትጨነቅ እግዚአብሔር ሰዶምንና ጎሞራን በእሳት ሲያጠፋ ሎጥን ግን እግዚአብሔር አድኖታል። ለእግዚአብሔር የቆሙ ሰዎችን እግዚአብሔር እንዴት እንደሚያድን ያውቃል። እግዚአብሔር ያድናል። እግዚአብሔር በክፉ ቀን ያድናል እግዚአብሔርን የሚፈሩትን። ስለዚህ ቅጣቱ እውን ነው። እግዚአብሔር ይቀጣል። እግዚአብሔር የምሕረት አምላክ ነው። Yes፣ እግዚአብሔር የፍቅር አምላክ ነው። ግን ደግሞ እግዚአብሔር ይቀጣል ኃጢአትን። ሌላው ሶስተኛ ምሳሌ የሚያቀርበው በእግዚአብሔር ላይ የተነሱ መላእክቶችን እግዚአብሔር ጥሏቸዋል። እግዚአብሔር ይቀጣል። ዛሬም በእግዚአብሔር ላይ እግራቸውን የሚያነሱትን፣ እግዚአብሔርን የሚዳፈሩትን እግዚአብሔር ይቀጣል። ነገር ግን እግዚአብሔርን የሚፈሩትን እግዚአብሔር እንዴት እንደሚያድን ያውቃል። በእሳት መካከል ያድናል። እግዚአብሔር ስለ ስሙ እግዚአብሔርን በመፍራት የሚሄዱትን እግዚአብሔር ያድናቸዋል። እንዴት እንደሚያድን እሱ ያውቃል። እግዚአብሔር ያድናል። አሜን ነው። እግዚአብሔርን የሚፈሩትን ኃጢያን ሲቀጡ እግዚአብሔር ያድናቸዋል። እንዴት እንደሚያድን እግዚአብሔር ያውቃል። በክፉ ዘመን እግዚአብሔር ከኃጢአተኞቹ ጋር በጅምላ አይጨፈጭፍ፣ አይቀጣ። እግዚአብሔር ለቅዱሳን፣ እግዚአብሔር ለጻድቃን እግዚአብሔር የሚያድንበት መንገድ አለው። ስለዚህ በርቱ፣ ተጽናኑ፣ ጽኑ፣ ይህን የክርስትና ጉዞ ቀጥሉ እያለ ነው የምናገረው። እንዴት እንዲያድን እግዚአብሔር ያውቃል። ጻድቅ ነፍሱ ስትጨነቅ ኃጢአተኞች ከበውት ለእግዚአብሔር ብሎ ሲጨነቅ እግዚአብሔር ግን ጻድቅን ያድናል። ለእግዚአብሔር የተለየውን እግዚአብሔር ያድናል። ስለዚህ በርቱ፣ በጽድቅ በቅድስና ቀጥሉ ነው ትምህርቱ። በእውነት ቀጥሉ፣ እግዚአብሔርን ፍሩ። እግዚአብሔርን ለሚፈሩ እግዚአብሔር መጠጊያ ነው። እግዚአብሔር ያድናቸዋል። እግዚአብሔር ይባረክ። ጴጥሮስ ይህንን ነው እያላቸው ያለው። እግዚአብሔር ኃጢአተኞችን፣ አመፀኞችን፣ በእግዚአብሔር ላይ እግዚአብሔር ያልተናገረውን የሚናገሩትን፣ በእግዚአብሔር ስም የውሸት ትንቢት የሚናገሩትን፣ የሐሰት ትምህርት የሚያስተምሩትን እግዚአብሔር ይቀጣል። እግዚአብሔር ይቀጣል። ጻድቃንን ግን እግዚአብሔር እንዴት እንደሚያድን ያውቃል። እግዚአብሔር ያድናል። አሜን ነው። እግዚአብሔር ያድናል። እግዚአብሔር ያድናል። በጭንቅ ውስጥ እግዚአብሔር ያድናል። የሎጥን ሕይወት ማየት በቂ ነው። ኃጢአተኞች በዙ፣ በዙሪያው አመፀኞች በዙ።
ግን ብቻውን ለእግዚአብሔር ቆሟል። በኃጢአተኞች መሃል ለእግዚአብሔር ወግኗል። እግዚአብሔር ግን መጣ። እግዚአብሔር ያድናል ወገኖቼ። እግዚአብሔር ይቀጣል፣ እግዚአብሔር ይምራል። እግዚአብሔር ከኃጢአት ጋር ጨዋታ አያውቅም። ጴጥሮስ ይሄንን ነው የሚያወራው። ምዕራፍ 2፣ ሁለተኛ ጴጥሮስ ምዕራፍ 2 ይሄንን ነው። እግዚአብሔር ይቀጣል። ሲቀጣ ግን እግዚአብሔር ጻድቃንን ያድናቸዋል። ለእግዚአብሔር የተለዩትን እግዚአብሔር ያድናል። እግዚአብሔርን ያከበሩትን፣ በክፉ ትውልድ መካከል ለእግዚአብሔር የቆሙትን፣ ለእግዚአብሔር የወገኑትን እግዚአብሔር ያድናል። እግዚአብሔር የተባረከ ይሁን። ስለዚህ በኃጢአተኞች ኑሮ እየተጨነቀ ለእግዚአብሔር ወግኖ እግዚአብሔርን አስጠርቶ የሚያርፈውን ሰው እግዚአብሔር ያድናል። ስለዚህ ጽኑ፣ እግዚአብሔር ያድናችኋል። ምሳሌ ይኸው ከእግዚአብሔር ዙፋን በላይ ዙፋኑን ለማድረግ የተነሳውን ስጥል እግዚአብሔር ይቀጣል። እግዚአብሔር በክብሩ ላይ ይደራደር፣ እግዚአብሔር ይቀጣል። የሚያድናቸው ለእግዚአብሔር የቆሙትን ለእግዚአብሔር የወገኑትን ግን በዛ መካከል ያድናል። ስለዚህ የመጀመሪያው ምዕራፍ እንግዲህ የአማኞች ማንነትና ኑሮ ነው። የአማኞች ማንነት ምን ይመስላል? ምዕራፍ 1 ላይ ነው የሚያወራው። እያንዳንዱ ምዕራፍ ባላነብም በኢየሱስ ክርስቶስ ጽድቅ እኛ ካገኘነው ጋር የተካከለ የክብር እምነት ያገኙ ናቸው። እነዚህን ሰዎች እናንተ እኮ እኛ ያገኘነውን ድነት አግኝታችኋል። ከኛ ጋር ተመሳሳይ የሆነ ድነት ነው ያገኛችሁት። ድናችኋል፣ ጌታን አግኝታችኋል። ተበትነው በጭንቅ ውስጥ ያሉ አማኞች ናቸው። ስለዚህ እኛ ያገኘነውን ድነት ነው ያገኛችሁት። እነ ጴጥሮስ በዳኑበት ድነት ነው የዳኑት። So እናንተ ተራ ሰዎች አይደላችሁ። እናንተ ጌታን ያገኛችሁ የእግዚአብሔር ልጆች የተባላችሁ ናችሁ። ስለዚህ በርቱ። እናንተ እኮ ተራ ሰዎች አይደላችሁ። የመለኮቱ ባህሪ ተካፋዮች ናችሁ። እንግዲህ ይሄ ብዙ የስህተት አስተማሪዎች ይህን ክፍል ሌላ ትርጉም ይሰጣሉ። እኛ የእግዚአብሔር ባህሪ ተካፋዮች ስለሆንን እኛም ጥቃቅን እግዚአብሔሮች ነን፣ እኛም እግዚአብሔር ያለው ነገር ሁሉ እኛ ውስጥ አለ ብለው ያስተምራሉ። ይሄን ትክስትና እንደዛ አይደለም። በመሰረቱ የእግዚአብሔር የማንነቱ essence ወይም የማንነቱ ባህሪያት የሚባሉ being፣ መለኮትነቱ፣ አምላክነቱ፣ መንፈስ መሆኑ፣ ሁሉን ቻይነቱ የሰው ልጆች ባህሪ አይደለም። ምናልባት functional የሚባሉትን ወይም የሞራል ባህሪያትን ነው የምንካፈለው። እግዚአብሔር ደግነት፣ ቸርነት፣ ቅንነት፣ ቁጣ ሊሆን ይችላል፣ ርህራሄ፣ ምህረት፣ ፍቅር፣ እነዚህ ባህሪያትን ነው እንጂ እግዚአብሔር ያለ ሁሉ እኔ ጋር ስላለ እኔም አንድ ትንሽ አምላክ ነው የሚል የስህተት አስተማሪዎች እዚህም ጋር አሉ። ይሄንን ነው የሚቃወሙ። No፣ እኛ ጥቃቅን እግዚአብሔሮች ልንሆን አንችልም። እግዚአብሔር ሁለት አይነት ባህሪያት አሉት። አንደኛ ከማንነቱ ጋር የተገናኙ ባህሪያት፣ የማንነቱ essence of being፣ እግዚአብሔርን እግዚአብሔር የሆነበት ማንም የማይጋራው፣ ለማንም የማይሰጠው፣ ማንም የማይቀበለው፣ ማንም ጋር ሊገኝ የማይችል ከእግዚአብሔር ማንነት ጋር የተገናኘ ነው። ሁሉን ቻይነቱ፣ ሁሉ ስፍራ መገኘቱ፣ መንፈስ መሆኑ በጣም ብዙ። አንዱ ሚዲያ ላይ ልሰሙት ትችላላችሁ። እግዚአብሔር ውስጥ ያለ ሁሉም እኔ ውስጥ አለ። ይሄን ጥቅስ ጠቅሶ ነው የመለኮቱ ባህሪ ተካፋይ ናችሁ ስለሚል በእግዚአብሔር ውስጥ ያለ ሁሉ እኔ ውስጥ ስላለ መፍጠር ቢያስፈልግ መፍጠር እችላለሁ፣ መፍጠር አላስፈለገም እንጂ አለ። መፍጠር ቢያስፈልግ ዓለማትን መፍጠር ቢያስፈልግ እችላለሁ፣ ግን ደግሞ ምን የለም አስፈላጊ ስላይደለ ነው አልፈጥረዋል። ወገኖች እግዚአብሔር እንደ እግዚአብሔርነቱ የማንነቱ ባህሪያት ለማንም ሊያጋራው አይችልም። ስለዚህ የእግዚአብሔርን ፍቅር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት ልንጋራ እንችላለን። እነዚህ ሰው ልጆች የተጋሯቸው ባህሪያት ነው። ይሄ ባህሪ ያላችሁ ነው ምላቸው። እናንተ የዳናችሁ ናችሁ። ከእግዚአብሔር የሆነ ባህሪ ተካፍላችኋል። ምሕረቱን፣ ፍቅሩን፣ ቸርነቱን፣ ደግነቱን ይሄን ተካፍላችኋል። እናንተ ተራ ሰዎች አይደላችሁ ብሎ ይነግራቸዋል ማለት ነው። ጥቅሶቹ ላይ ማየት እንችላለን ማለት ነው።
እጅግ ታላቅ ተስፋ ያላቸው መሆኑን ይናገራል። ተስፋ አላችሁ እናንተ አሁን ተበትናችኋል፣ አሁን ስፍራ አጥታችኋል፣ አሁን ዋጋ ከፍላችኋል፣ ግን ደግሞ ተስፋ አላችሁ። ምዕራፍ 3 ላይ ይናገራል። ተስፋ አላችሁ፣ አንድ ቀን የሚመጣ ሙሽራ አለ። አሁን እንደተበተናችሁ አትቀሩም። ሙሽራው አንድ ቀን መጥቶ ይወስዳችኋል። ወገኖች ኢየሱስ ይመጣል። አሜን ትላላችሁ? እስኪ ኢየሱስ ይመጣል በሉ። ኢየሱስ ይመጣል። የኛ ተስፋ ያ ነው። ይመጣል። አንደኛ ቆሮንቶስ 15:19 ላይ ይሄንን ነው የምናገረው። በምድር ላይ ባለው ሕይወት ብቻ ኢየሱስን ተስፋ ያደረግን እንደሆነ ከሰው ሁሉ ምስኪኖች ነን። በምድር ላይ ባለው ሕይወት ብቻ ጌታን ተከትለን እንደሆነ ምስኪኖች ነን፣ ተራ ሰዎች ነን። ከምድር ያለፈ ተስፋ አለን። ስለዚህ በእምነታቸው ምክንያት የተበተኑትን አማኞች ምን እያላቸው? ተስፋ አላችሁ፣ ኢየሱስ አንድ ቀን ይመጣል፣ ዋጋ ይሰጣችኋል። ሃሌሉያ! ኢየሱስ ይመጣል። ሌላው ከምዕራፍ 1 ከቁጥር 5 እስከ 11 ላይ ሁለተኛ የምናገረው የአማኞችን ኑሮ ነው የምናገረው። ጨምሩ ጨምሩ። እናንተ ማንነታችሁ ይሄ ነው። ማንነታችሁ ተስፋ ያላችሁ፣ የላቀ ተስፋ ያላችሁ ናችሁ። እኛ ያገኘነውን ድነት ያገኛችሁ ናችሁ። የክርስቶስ የእግዚአብሔር መለኮቱ ባህሪ ተካፋይ የሆናችሁ ናችሁ ይልና አሁን በምን ሁኔታ መኖር እንዳለባቸው የአማኞችን የዕለት ተዕለት ኑሮ ይናገራል። ጨምሩ። ስለዚህ ትጋትን እያሳያችሁ በእምነት ላይ በጎነትን ጨምሩ። ይሄ day to day አማኞች በሕይወታቸው የሚፈጽሙትን ሕይወት ነው የምናገር። ድናችኋል፣ የመለኮቱ ባህሪ ተካፋይ ናችሁ፣ ተስፋ አላችሁ፣ የሚመጣ ተስፋ አለ። እሱን የተባረከውን ተስፋ ትጠብቃላችሁ። ግን ደግሞ በየዕለቱ ምን አድርጉ? ጨምሩ። እምነትን ጨምሩ። በእምነት ላይ በጎነትን ጨምሩ። በጎነት ቅንነት ብቻውን በቂ አይደለም። እውቀትንም ጨምሩ። ይወቁ፣ መጽሐፍ ቅዱስን ይወቁ፣ የእግዚአብሔርን ቃል በደንብ ተረዱ። እነዚህ ወሳኝ ነገሮች ናቸው። እውቀት አለኝ ብሎ እንዳይታበይ ደግሞ ራስንም መግዛትን ጨምሩ። እኔ አዋቂ ነኝ ብሎ እንዳይታበይ አንድ ሰው no፣ ራሳችሁን ግዙ። ከዛ ጽኑ፣ ጽናትን ጨምሩ። እግዚአብሔርን መምሰል፣ የወንድማማች መዋደድ፣ የሁሉ ማሰሪያ የሆነውን ፍቅርን ጨምሩ። ይሄ አንድ አማኝ ዕለት ዕለት በሕይወቱ ሊያደርገው የተገባውን ይናገራል። እምነትን ጨምሩ፣ በጎነትን፣ እውቀትን፣ ራስን መግዛት፣ መጽናትን፣ እግዚአብሔርን መምሰልን፣ የወንድማማች መዋደድን፣ ፍቅርን ጨምሩ፣ በፍቅር ተመላለሱ ያለ የመጨመርን ሕይወት በየቀኑ በቅንነት፣ በቅድስና፣ በእምነት፣ በበጎነት፣ በወንድማማች ህብረትና በፍቅር እየጨመርን ዕለት ዕለት ጌታን እንድንመስል ይሄንን ነው የምናገረው ይሄ ክፍል። ስለዚህ አማኞቹን ይሄንን ነው የሚመክራቸው። ተበትናችኋል፣ በብዙ ችግር ውስጥ ነው ያላችሁት። Yes፣ ግን ደግሞ ጨምሩ፣ በየዕለቱ በየዕለቱ ኑሯችሁ ይሄን አድርጉ። እግዚአብሔር ይመስገን። እንጨምር ወገኖቼ። በዚህ በእያንዳንዱ በዚህ ጴጥሮስ በተናገራቸው ነገሮች ራሳችንን ማየት እንችላለን። በእኔ ህይወት እነዚህ ነገሮች እንዴት ናቸው? ጌታን አምነን በእምነቴ ላይ በጎነትን፣ መልካምነትን፣ ቅንነትን፣ እውቀትን እንድንጨምር፣ በእግዚአብሔር ቃል እንድንሞላ። እውቀትና እምነት balance ካልተሰራ ከባድ ነው። አንዳንድ ጊዜ እምነቷን ብቻ እምነት እምነት ብቻ እያልን እውቀት ባዶ ከሆንን፣ ምንም እውቀት አያስፈልግም ብለን ከሄድን በጣም የተጎዳን ነው የምንሆነው። ያመናውን መናገር መቻል አለብን። ለምሳሌ ቅድም ሳሚ እንደነገረው በመሰረቱ የመሰረተ ክርስቶስ የእምነት መግለጫ አይደለም፣ የዓለም አብያተ ክርስቲያናት መግለጫ ነው። ሶስተኛ ክፍለ ዘመን ነው የተቀረጸውና በጣም ስደት በበዛበት፣ በጣም ጭንቅ በበዛበት፣ ብዙ የስህተት ትምህርቶች በበዙበት በጊዜው የነበሩ የእምነት አባቶች ይሄን የእምነት አንቀጽ ቀረጹ ማለት ነው። ገና ከዘፍጥረት ጀምሮ መንግስተ ሰማይ ድረስ ማለት ነው። እያንዳንዱ word እዛ ውስጥ ያለው በጣም ትልቅ ትርጉም ያለው ነው። እግዚአብሔርን ሁሉን ቻይነት ነው የሚያወራው። ሰማይንና ምድርን በፈጠረ የፍጥረት ጅማሬን ነው የሚያሳየው። መጨረሻ ላይ መንግስተ ሰማይ ደርሶ ያቆማል። ስለዚህ እያንዳንዱን ያመኑትን ነገር ጥንቅቅ አድርገው አውቀው በየፕሮግራማቸው ላይ ይህን ይናገሩ ነበር። ስለዚህ ስናወራም ስንናገርም ቀላል መግለጫ አይደለም።
Apostles' Creed ተብሎ በሶስተኛ ክፍለ ዘመን ላይ ነው ይሄኛው የተሰራውና በጣም ብዙ ስህተት ትምህርቶች በነበሩበት ዘመን no ስለ ኢየሱስ ክርስቶስ፣ ስለ መንፈስ ቅዱስ፣ ስለ ቤተ ክርስቲያን፣ ስለ መንግስተ ሰማይ፣ ስለ እግዚአብሔር አብ፣ ስለ ስላሴ ይሄ ትምህርት ሁሉንም የያዘ ነው። የእምነት አንቀጻችን ማለት የእምነት መግለጫቸው። ስለዚህ አውቀው ነው የሚሉት፣ ተረድተው የተረዱትን ነው መግለጫ አድርገው በየስብሰባቸው ላይ የሚናገሩት አምነው። ስለዚህ ያመናውን ማወቅ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ሞኝነትን አይፈቅድም። እንድንተጋ እንድንበረታ ይናገራል እንጂ ቅንነትን ግን ይናገራል። ስለዚህ ደጋግሜ አሳስባችኋለሁ፣ ደጋግሜ ብሎ ደግሞ ይናገራል። ቸል እንዳትሉ አሳስባችኋለሁ። ሶስት ጊዜ በሶስት ቁጥሮች ውስጥ ተከታታይ ቁጥሮች ውስጥ ቸል እንዳትሉ አሳስባችኋለሁ። በማሳሰብ ላነቃችሁ ይገባኛል። በየጊዜው እንድታስቡ ይተጋለሁ። ምን ስለ እግዚአብሔር ቃል፣ ስለ እግዚአብሔር እውቀት፣ ስለ እግዚአብሔር እውነት ምን ያህል ትኩረት እንደሚያደርግ። አሁን እንዳውም የመሞቻዬ ጊዜ ደርሷል። ከመሞቴ በፊት ልነግራችሁ ማስበው ይሄንን እውነት፣ ይሄንን በዕለት ዕለት ሕይወታችሁ እንድትጨምሩ፣ በእግዚአብሔር ቃል እንድትሞሉ ደጋግሜ አስታውሳችኋለሁ። ምን ያህል የእግዚአብሔር ቃል ትኩረት እንደሆነ የጴጥሮስ መልእክት ላይ በደንብ ማየት እንችላለን ማለት ነው። የስብከቱ፣ የትምህርቱ፣ የመልእክቱ focus የእግዚአብሔር ቃል ነው። ስለዚህ ከዛ ቀጥሎ ምዕራፍ 1 የማይለወጠው የእግዚአብሔር ቃል ቅድም ያነበብኩላችሁ ክፍል፣ ይሄ ክፍል እንግዲህ የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 13 ጀምሮ የምናውቀው ጌታ ኢየሱስ በተራራ ላይ ጴጥሮስን ያዕቆብንና ዮሐንስን ይዞ ከወጣ በኋላ በፊታቸው ተለወጠ ይላል። ያንን ታሪክ ነው ጴጥሮስ እዚህ መልእክቱ ላይ የሚጽፈው። በተለምዶ ደብረ ታቦር ተራራ ይባላል፣ ግን እንደዛ ላይሆን ይችላል። ያንን ሶስታቸውንም ሐዋርያቶች ወደዛ ይዞ ሄደና ደብረ ታቦር ተራራ በፊታቸው ላይ ተለወጠ ይላል። ይሄንን በጣም የሚገርም ተአምር ነው የምናገራቸው። ፊቱ እንደ ፀሐይ ሲበራ ልብሱ እንደ ብርሃን ነጭ ሲሆን እነ ጴጥሮስ ያዩት ነበር። ያዕቆብ ያያል። ከሰማይ ደግሞ ሙሴና ኤልያስ መጡ። ከዛ ሲቀጥል ደመና ጋረዳቸው ይላል። በዚህ ሁሉ የሚገርም ተአምር ውስጥ ጴጥሮስ አልፏል። የአይን ምስክር ነው የዚህ ሁሉ። ይሄንን ሁሉ ነው የምናገረው። እኔ የአይን ምስክር ነኝ። ጌታ ኢየሱስ ስለወጥ ፊቱ፣ ልብሱ እንደ ብርሃን ስለወጥ፣ ከሰማይ ከእግዚአብሔር ዘንድ ድምፅ ሲመጣ ያኔ እኛ ነበርን። ከገናናው ክብር ከሰማይ ድምፅ ሲመጣ ነበርን እዚያ ቦታ ላይ። የሚወደው ልጄ እሱ ነው፣ እርሱን ስሙት የሚል ድምፅ ሲመጣ በተራራው ላይ ነበርን፣ ምስክሮች ነን ይልና ይሄንን ነው የምናገረው። ነገር ግን ይልና ነገር ግን ከዚህ የሚበልጥ የጸና የትንቢት ቃል አለ። አስቡ፣ በጣም ተአምር ነው የሆነው። አሁን በዚህ ዘመን ተአምር ነው ከምንለው በላይ ነው የሆነው። በተራራው ላይ ጌታ ኢየሱስ ሙሴና ኤልያስ መምጣት ማለት ከባድ ተአምር ነው። ሙሴ የእስራኤል ሕግ ያመጣ፣ በአይሁድ ላይ በጣም የሚታወቅ ስም ያለው ሙሴ ሲመጣ እነ ጴጥሮስ ፊት ለፊት አዩ ተራራው ላይ። ኤልያስንም ሲመጣ አዩት። እንግዲህ ይሄ እኮ ተአምር ነው። ሙሴ የብሉይ ኪዳንና በቅርብ ጊዜ በኢየሱስ ሞት የሚፈጸመው የመዳን ተስፋ ተወካይ ሆኖ ነው የመጣው። ኤልያስ ለመሲሁ መምጣት ሁኔታዎችን የሚያመቻች ሆኖ እንደመጣ ሚልክያስ ላይ እንመለከታለን። ልክ የመጥመቁ ዮሐንስ በኤልያስ መንፈስ እንደመጣ መጽሐፍ ቅዱስ ይናገራል። ጌታ ኢየሱስ ከመምጣቱ በፊት መንገድ ጠራጊ ሆኖ ዮሐንስ መጥቷል መጥመቁ። ይሄም በዚህ መንፈስ እንደመጣ ይናገራል። ይሄን ተአምር ነው ያየነው። ግን ደግሞ ከዚህ የሚበልጥ የጸና የትንቢት ቃል አለን። ይሄ ቃል አለን፣ የተነገረው ቃል አለ። ከተአምራት በላይ የሆነ ቃል አለ። ሃሌሉያ! ተአምር ብለን ከምንለው የሚበልጥ ቃል አለ። አይታችኋል። ከዚህ የሚበልጥ ተአምር የሚባለውን አምጡ። የትኛውንም ተአምር። ወደ ተራራ ሲወጡ ጌታ ኢየሱስ ባልተለመደ መልኩ ፊቱ ተለወጠ፣ ልብሱ ነጭ ሆነ። ኤልያስና ሙሴ ከደመና ላይ መጥተው ፊት ለፊታቸው ሲቆሙ እነ ጴጥሮስ አዩ። ከሰማይ ድምፅ መጣ፣ ብሩህ ደመና፣ በደመና ውስጥ ልጄ ነው ስሙት የሚል ድምፅ ከሰማይ መጣ። ወገኖች አስቡ፣ ተራራ ላይ ሆናችሁ ይሄ ሁሉ ሲሆን በግንባራቸው ተደፉ። እነ ጴጥሮስ መቆም አልቻሉም። ይሄን ድምፅ ሲሰሙ እነ ኤልያስን እነ ሙሴን ሲያዩ የኢየሱስ መልክ ሲለወጥ በተራራው ላይ ተብረከረኩ፣ ወደቁ በግንባራቸው፣ እጅግ ፈሩ። ትልቅ ተአምር ነው የሆነው። ይሄንን ነው የምናገረው። ከገናናው ክብር ድምፅ ሲመጣ ጆሮ ሰምቷል፣ የአይን ምስክር ነኝ። ግን ደግሞ ከዚያ የሚበልጥ የጸና ቃል አለ። ሃሌሉያ! የጸና የትንቢት ቃል አለ። ይሄ ነው የምንናገረው ዛሬ፣ ምንሰብከው ይሄ ነው። ዛሬ ብዙ ሰው የተአምራት ተከታይ ነው። የጸና ቃል አለ በቤትህ፣ የትንቢት ቃል የጸናው ከሰማይ ድምፅ መጥቶ ሰምቶ የኢየሱስ መልክ ተለውጦ አይቶ መቆም እስከማይችል ድረስ ወድቆ፣ ይሄ ብቻ አይደለም፣ ከሱ የሚበልጥ እኮ በቤታችሁ አለ። ከሱ የሚበልጠውን እኮ ይዛችኋል። ጩሁና የእግዚአብሔር ቃል በሉ እስኪ። እንደገና ጩሁና የእግዚአብሔር ቃል በሉ። ይሄ ነው እኮ የተጣለው ዛሬ። ይሄ ነው ቦታ ያጣው። ይሄ ነው በቤታችሁ ያጣው። ስለዚህ ጴጥሮስ ገብቶታል። ከገናናው ክብር ድምፅ ሲመጣ እኮ የአይን ምስክር ነኝ፣ አይቼዋለሁ። ግን ከሱ የሚበልጥ የጸና ቃል አለ። ይሄንን ዝም ብለው ሰዎች አላመጡትም። በእግዚአብሔር የተላኩ በመንፈስ ቅዱስ የተነዱ ሰዎች ናቸው የጻፉት። ሃሌሉያ! በመንፈስ የተነዱ divine authority ያለው ነው ይሄ መጽሐፍ። መለኮታዊ ጸሐፊነት ያለው ነው። መንፈስ ቅዱስ ያለበት ቃል ነው። ጩሁና የእግዚአብሔር ቃል በሉ። ሃሌሉያ! አይቻለሁ ተአምር፣ ግን ደግሞ ከሱ የሚልቅ አለ፣ ከሱ የሚበልጥ አለ። የእግዚአብሔር ቃል በእጃችሁ በቤታችሁ አለ። ዛሬ ወደ እግዚአብሔር ቃል መመለስ ይሁን። ወደ እግዚአብሔር ቃል መመለስ ይሁን። የቤታችን መመሪያ ይሁን። መጽሐፍ ቅዱስ እኔ ብዙ የተአምራት አገልግሎትን በጣም ምደግፍ፣ በጣም ምጸልይ፣ እግዚአብሔር በብዙ ሲሰራ በሕይወቴ አይቻለሁ። በጣም ደግፋለሁ። አንዳንዶች የተአምራት አገልግሎት አቁሟል በአንደኛ ክፍለ ዘመን church እንደሚሉ እኔ እሱን አላምንም። በደንብ ደግፋለሁ፣ ጸልያለሁ። ግን ደግሞ የሚበልጠው ይሄ ነው። የተአምራት ሁሉ ማዕከል ይሄ ነው። ይሄን የጣለ ሰው ሕይወቱ ተጥሏል። ይሄን ጥሎ ይሄንማ ጥለን ወገኖች እስኪ የያዛችሁ አንሱ፣ የያዛችሁ አንሱ። ክብራችን እኮ ይሄ ነው። ክብራችን መጽሐፍ ቅዱስ ነው። ክብራችን የእግዚአብሔር ቃል ነው። ወደ ቃሉ የምንመለስበት የቃሉ ንፋስ ቤቱን የሚሞላበት ዘመን ይሁን። በለቡ ላይ በኢትዮጵያ ላይ የእግዚአብሔርን ቃል የገፋው ይገፋ። ቃሉ ወደ ቤታችን ይመለስ። ቃሉ ወደ ጓዳችን ይመለስ። ይመለስ ቃሉ። እጅግ ፈሩ፣ በግንባራቸው ወደቁ። በእግዚአብሔር በግርማው ፊት በሀልዎተ እግዚአብሔር ፊት መቆም አቅቷቸው ወደቁ። የወደቀው እኮ ጴጥሮስ ነው። ይሄ ጴጥሮስ ነው እዚህ ጋር የሚጽፈው። ይሄን ሁሉ ሆኖ ወድቆ ተብረክርኮ፣ ግን ደግሞ የሚበልጥ ነገር አለ፣ የሚበልጥ ክብር አለ፣ የሚበልጥ። ቅድም እንደነገርኳችሁ በ13ኛ በ14ኛ ክፍለ ዘመን አጋማሽ ላይ የመጀመሪያውን የግሪክ Bible ወደ እንግሊዝኛ ተርጉሞ ለሕዝቤ ይድረስ፣ ሕዝቤ ያንበው፣ እግዚአብሔርን ቃል ያላነበበ ሰው በእግዚአብሔር ቤት መኖር አይችልም ብሎ ሲተረጉም በእንጨት ላይ ሲቃጠል ደስ እያለው ነው የሄደው።
እንኳን ለዚህ ቃል ተቃጠልኩ እያለ ሰብስብ ይሰብሰብና እስኪ confess አርግ ተብሎ no confess አላረግም፣ ከዚህ ቃል በላይ የለኝም የህይወት መመሪያ ያሉ ተቃጠለ፣ እሳት ነደደ። ታስሮ ቤንዚን ተርከፍክፎበት አንድ ዊክሊፍ እሳት ነደደ። ለእግዚአብሔር ቃል። የእግዚአብሔር ቃል የህይወታችን መመሪያ ነው። ዛሬ ባካችሁ መጽሐፍ ቅዱስ ግዙ፣ ለልጆቻችሁ ገዝታችሁ ስጡ። ይያዙ፣ ይዘው ወደ church ይምጡ። እንዲህ አድርገው ውርደት አይደለም ይሄ። ይሄ እኮ የመንግስተ ሰማይ ዋስትናን የነገረን ይሄ ነው። ገዝታችሁ ስጡ። የዛሬ ሳምንት ከኋላ ቁጭ ብያለሁ ለመጀመሪያ ጊዜና አንድ ወንድም አለኝና አየው፣ በጣም ነው ደስ ያለኝ። አላወራሁትም። ሁለት ልጆች አሉትና አጠገቡ ቁጭ ብለዋል። ለልጆች ልጸለይ ወደዚህ እንዲመጡ ስጠራ ሁለቱም ልጆች ትልልቅ Bible አላቸው። እንደዚህ ይዘዋል፣ ማስታወሻ ይዘዋል፣ እስክሪብቶ ይዘዋል። እኔ ደስ አለኝ ከኋላ ቁጭ ብዬ እያየሁ ማለት ነው። መጥተው ወደዚህ መጥተው ተጸልዮላቸው ይዘው ወደዛ ሄዱ። ምን አይነት ውበት ነው ወገኖች! ልጆቻችሁ እንደዚህ መጽሐፍ ቅዱስ ይዘው ሲሄዱ soft copy እኮ እናነባለን፣ ችግር የለውም። Content ኡ ላይ ችግር ላይኖረው ይችላል። ግን ደግሞ እናንትና እኮ የሆነ ነገር እዚህ ጋር ተሸክመው ሲሄዱ አያፍሩም። የእግዚአብሔርን ቃል ለመያዝ የሚያፍር ትውልድ ተመለስ ዛሬ። ይሄን ቃል ይዘና ውበት እኮ ነው፣ ክብርህ እኮ ነው። ይሄ ይዘን እንምጣ ወገኖች። እንደ እብድ ልናወራ እንችላለን። እንደ እብድ ከመስመር ሊወጣ ይችላል። እኔ ስለ ስብከት ብዙ ትምህርት ቤት አስተምሬያለሁ። No እሱ አይደለም። አሁን ከፕሮቶኮል ውጭ ሆነን ይሄ ቃል ክብራችን ነው። ይሄ ውበታችን ነው። ዶክተር ምስግና ቤት Bible study እናጠናለን። እዛ በጣም ብዙ መጽሐፍ ቅዱሶች አሉ። ለእያንዳንዳችን ይደርሳል። በየግል ማለት ነው። እንግሊዝኛው፣ አማርኛው በአይነት። ወደዚህ ከመምጣቴ በፊት ናዝሬት ጸጋ ሚኬስ ሳገለግል አንድ ሰው soft copy የሆነ ጊዜ ችግር ሊፈጠር ይችላል አለ። 2012 soft copy የሆነ ችግር ሊፈጠር ይችላል፣ መጽሐፍ ቅዱስ ሊበረዝ ይችላል። በየወሩ በየደሞዙ አንዳንድ ይገዛል። አሁን ከ100 በላይ ቤቱ ላይ Bible አለ። አንዳንድ ሰዎች አሉ ቆፍጠን ያሉ የሚያውቁ ዘመኑን የሚረዱ ነገ የሚሆን ነገር አለ። አሁን እኮ ቅርብ ጊዜ ሰምታችሁ እንደሆነ በጣም እየቀየሩት ነው። Soft copy ላይ መጽሐፍ ቅዱስን እየቀየሩ ነው። Word ኦችን እየቀየሩ ነው soft copy ላይ። ወገኖች ጌታ መልካም ነው። ጌታ መልካም ነው። የእግዚአብሔር ቃል ውበታችን ነው። ሃሌሉያ። ስለዚህ ጴጥሮስ ቁጥር 19 ላይ እንደዚህ ይላል፣ ምዕራፍ 1 19፣ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህም ቃል በእግዚአብሔር የተላኩ ሰዎች ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት። ሐዋርያው ጴጥሮስ ሊሰዋ ጊዜው በደረሰ ጊዜ ቃሉን እንዲጠብቁ መከራቸው። እኔ ልሰዋ ነው፣ የኔ ነገር አሁን በምድር ላይ ያለው ነገር አብቅቷል፣ ሊሄድ ነው። ግን ደግሞ ቃሉን ጠብቁ፣ ተጠንቅቃችሁ ያዙ። በጨለማ የሚሄድ ሰው ብርሃኑ እንዳይጠፋ እንደሚጠነቀቅ ይሄንን ቃል ተጠንቀቁ፣ ይሄን ቃል ያዙ። ጨለማ ውስጥ የሚሄድ ሰው የያዘውን ብርሃን እንዴት እንደሚጠነቀቅ ታውቃላችሁ። ያ ብርሃን ከጠፋ በጨለማ ውስጥ መውደቅ፣ መጎዳት፣ መሞት ይመጣል። ለብርሃኑ ጥንቃቄ ያደርጋል። እንደዚያው ለእግዚአብሔር ቃል ጥንቃቄ አድርጉ። የእግዚአብሔርን ቃል በደንብ እንደሚገባ ያዙ። ሐዋርያው ጳውሎስም በሕይወቱ መጨረሻ ጢሞቴዎስን ሲመክረው ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና፣ ቃሉን ስበክ፣ ቃሉን ስበክ። ጩሁና ቃሉን ስበኩ በሉ። ቃሉ ይሰበክ በሉ። ቃሉ ይሰበክ ወገኖች። የለቡ ቤተ ክርስቲያን ልማድሽ ይሁን። ለእግዚአብሔር ቃል ውበት የሚሮጡ ትውልዶች ይነሱ። የእግዚአብሔርን ቃል የሚሸከሙ፣ ለእግዚአብሔር ቃል ቦታ የሚሰጡ ወጣቶች፣ ታዳጊዎች በእግዚአብሔር ቃል ይደጉ። ያለ እግዚአብሔር ቃል የሚመጣ እድገት ተራ እድገት ነው፣ ጠማማ እድገት ነው የሚሆነው። ጠማማ እድገት፣ ጠማማ እድገት እንዳናድግ ለእግዚአብሔር ቃል ቦታ ይኖረን። ቶሎ ቶሎ ብዬ ልናገር። ምዕራፍ 2 ላይ ቅድም ብያለሁ። የሐሰተኛ አስተማሪዎች ባህሪያቸውን ይናገራል። የተደበቀ ማንነት አላቸው። ጌታን የካዱ ናቸው። የእውነት መንገድ እንዲሰደብ ያደርጋል። ለገንዘብ ይስገበገባሉ። ይሄ ነው አንዱ ባህሪያቸው። ብዙ ተከታይ ያላቸው ወገኖቼ፣ ጉዳዩ ከብዛት ጋር አይደለም። እውነት ከብዛት ጋር አይደለችም። እውነት ብዙ ጊዜ ከብዛት ጋር አይደለችም፣ ከኋላ ግን ትመጣለች። ብዙ ጊዜ የሐሰት አስተማሪዎች፣ የሐሰተኛ ነቢያቶች ባህሪያቸው እንደዚህ አይነት ነው። የእውነት መንገድ እንዲሰደብ ያደርጋሉ። ይህንን ነው የሚያስተምራቸው። ቅድም ብያለሁ። ይህንን እግዚአብሔር ይቀጣል ኃጢአተኞችን፣ ቅዱሳንን ግን ያድናቸዋል ብሎ እነዚህን ሶስት ምሳሌዎች ይናገራል። ሶስተኛው ምዕራፍ የክርስቶስ ዳግም ምጽአት የክርስቲያን ሁሉ ተስፋ ነው። ስለዚህ ተስፋ አለ ብሎ ነው የሚነግራቸው። ተስፋ አለ። ተበትናችኋል፣ ተሰዳችኋል፣ ተስፋ አላችሁ። አንድ ቀን ይመጣል ኢየሱስ ብሎ ነው የሚናገራቸው፣ የሚያጽናናቸው። የተበተኑ አሁን በዛሬቷ ቱርክ በምትባል አካባቢ የተበተኑ ናቸው። ታናሹ እስያ የሚባለው መጽሐፍ ቅዱስ ላይ ተበትነዋል። ዋጋ እየከፈሉ ነው። ግን ደግሞ ተስፋ አለ። ኢየሱስ ይመጣል። አይመጣም እያሉ ለሚዘብቱባችሁ እንዳሰሙ፣ ጆሮ እንዳሰጡ፣ ይመጣል አንድ ቀን። ስለዚህ ጽኑ፣ በመከራችሁ ላይ አንድ ቀን ተስፋ አለ፣ ይመጣል ያለ መናገር። ስለዚህ ከዚህ በኋላ ማውራ የሚሰጣችሁ ነገር ሰው የእግዚአብሔርን ቃል ካላወቀ ምንድን ነው የሚሆነው? የእግዚአብሔርን ቃል ያላወቀው፣ እግዚአብሔርን ቃል የህይወቱ መመሪያ ያላደረገው ሰው አሁን በምድሪቱ የምናየው ነገር ነው። አልሞትም ዓለም አቀፍ ቤተ ክርስቲያን ይላል። I shall not die International Church። መጽሐፍ ቅዱስ ሁላችንም እንሞታለን፣ የማይሞት የለም ወገኖች። ይሄን እንግዲህ ከአንድ ፖስቴር ነው ያገኘሁት። አልሞትም፣ ሰው ሁሉ እንግዲህ አልሞትም ብሎ ወደዛ እንዲሄድ ነው። ርዕሷ ታስባ ነው ወገኖች። እንሞታለን። እስኪ እሞታለሁ በሉ። እንሞታለን። ካልሞትን እኮ ጌታን አናገኘውም። የመጨረሻ ተስፋችን እኮ አለ ኢየሱስ። ወይ እሱ ይመጣል፣ ካልሆነም በሞት እንሄዳለን። በሞት ሽግግር ነው የምናደርገው። ስለዚህ እንሞታለን። መጽሐፍ ቅዱሳዊ አይደለም። አልሞትም የሚለው church መጽሐፍ ቅዱሳዊ አይደለም። እንሞታለን፣ እንሞታለን። ጌታ ይወስደናል። ጌታ ወይ በሞት ይወስደናል። እስከዛ ከቆየን ደግሞ ይመጣና ይወስደናል። ሰው የእግዚአብሔርን ቃል ካላወቀ የትኛውንም ነገር ሊል ይችላል። ቅርብ ጊዜ አንድ ጓደኛዬ ከደቡብ አፍሪካ አንድ ፖስቴር ላከልኝ። ምንድን ነው የላከው? አንድ ፖስቴር ነው። አንድ ቤተ ክርስቲያን ፖስቴር፣ የሉቃስ መርፌ ዓለም አቀፍ ቤተ ክርስቲያን የሚል ፖስቴር ነው የላከልኝና እናንተ ሉቃስ ወንጌል ላይ research ም ስለምሰራ እስኪ በደንብ ያው ምናምን አለኝ። የሉቃስ መርፌ ዓለም ይሄ ባዶ መርፌ ነው፣ መድኃኒት አልባ መርፌ ከሆነ እንጂ አልኩኝ። ወገኖች እዛም ይባልል። ይሄን ሲል እንግዲህ በደንብ ይሁ ከስር ያሉት በጎች ናቸው። እንግዲህ እዛ ላይ በደንብ እየታየ ከሆነ ያ ይታያል። ከስር ያሉት በጎች ናቸው። መድረኩን የያዘው በግ ነው። ምንድን ነው? የበግ ለምድ የለበሰ ተኩላ ነው። ፊቱ ብቻ ነው የሚታየው። የለበሰው ከላይ ያለው የበጎች አይነት ቆዳ ነው ያለው። ከቨሩ እንግዲህ በግ ነው የሚመስለው፣ ተኩላ ነው። በጎቹ ምን ሆነዋል? ፊታቸው ታስሯል። ከበጎቹ ጀርባ ለምለም ሳር እንመለከታለን። እነዚህ በጎች ያንን ሳር መብላት አይችሉም። ፊታቸው ምን ብሏል? ተሸፍኗል። እያወራቸው ያለው በግ አይደለም። የሚቀለጣጥማቸው፣ የሚበላቸው፣ የሚያጠፋቸው ተኩላ ነው መስሎ የገባው መካከላቸው ላይ፣ ግን መድረክ ላይ ያወራል። ወገኖቼ የእግዚአብሔርን ቃል ያላወቀ ሰው እንደዚህ ነው። የእግዚአብሔር ቃል እውቀት ከሌለን ይሄ በዚህ ዘመን ባለች ቤተ ክርስቲያን ይሄ ነገር እየታየ እውነተኛ የእግዚአብሔር ቃል ሰባኪ የሚመስሉ ብዙ ሌቦች አሉ መድረክ ላይ። በጎቹ ወደ እውነተኛ ወደ እግዚአብሔር ቃል እንዳይመለሱ ማስተዋላቸው ተጋርዶ ተሸፍነው የበግ ለምድ የለበሰ ተኩላ መድረኩን እየመራ፣ በጎቹ ግን ለይተው እንዳያውቁት ዓይናቸው ታውሯል ወይም ታስሯል። የእግዚአብሔርን ቃል በግሉ የማያጠና የማያቅ ምእመንም እንደዚሁ ነው። እሁድ እሁድ መጥቶ በጋራ እዚህ ጋር ብሎ ሊሄድ ይችላል። በግሉ እግዚአብሔርን ያላወቀ ሰው፣ የእግዚአብሔርን ቃል እውቀት ያልያዘ ሰው እንደነዚህ በጎች ነው የሚሆነው። በጎቹ ለምለም ሳር ባጠገባቸው እያለ ማየት አልቻሉም። እግዚአብሔር እርዳን። የእግዚአብሔርን ቃል የምናጠናበት በግል፣ የእግዚአብሔር ቃል በቤታችን በግል የሚጠናበት ጠዋት ማታ። በኋላ አንድ slide ነግራችኋል። ለአንድ ደቂቃ አንድ ቪዲዮ አሳያችኋለሁ። ምንድን እነዚህ ሰዎች እንደኛ church የሚያመልኩ ሰዎች ናቸው። እንደኔ የሚሰብክ ሰባኪ በ church ግቢ ውስጥ ያለውን ሳር ወጥታችሁ ብሉ ብሎ አዟቸዋል። ቶሎ ብላችሁ ብሉ፣ ሰዓት የለንም፣ ዛሬ የተወሰነ ደቂቃ ነው ያለን፣ ቶሎ ብላችሁ ወጥታችሁ ብሉ፣ እግዚአብሔር ብሎኝ ነው፣ እግዚአብሔር አዞኝ ነው፣ ምእመናን ሳር ብሉ ብለህ ንገርልኝ ብሎ ነው የምናገረው። ወገኖች፣ እግዚአብሔር ሳር ብሉ ይለናል እንደ ወገኖች? የእግዚአብሔር ቃል ይላል እንዴ? የእግዚአብሔርን ቃል ያላወቀ ሰው ማንም መጥቶ ይጭናል። አሜን ብሎ ይሄዳል። ለምን ብሎ የጠየቀ አንድም ሰው የለም። እየሮጡ እየወጡ በግቢ ውስጥ ያለውን ሳር እንደ በሬ እየጋጡ ነው ያያችሁት። ይሄ መቼም ዝም ብሎ አይደለም። ከመጽሐፍ ምንድነው ከመድረክ ላይ ሙሉ ቪዲዮ አለ። ይሄ ቆርጬ ነው ያሳየኋችሁ። ብሉ፣ እግዚአብሔር ሳር ምእመኖች ሳር ብሉ እዘዝልኝ ብሎ ነው፣ እግዚአብሔር ነው በል ብሎኝ የምናገረው ማለት ነው። እግዚአብሔር ምእመናን ሳር እንዲበሉ ያደርጋል። እሱ ይሁንሽ፣ ሰባኪው የፈለገሽ ይሁን፣ እሱ already ተይዞ ነው። ምእመናኑ ለምን ብሎ አይጠይቅም እንዴ? ለምንድን ነው ሳር የሚበላው አይልም እንዴ? የእግዚአብሔር ቃል ይላል እንዴ አይልም እንዴ? ለዚህ አንድ ጥቅስ፣ አንድ quotation እዚህ ጋር አለ። እንዲህ ይላል፣ በእንግሊዝኛ ነው የጻፈው። "Only those who are educated with truth can be inherently free. Otherwise you are simply indoctrinated with error." እውነትን በደንብ ካልተማርክ፣ የተማረ ሰው ነፃ ይወጣል። በደንብ እውነትን ተምሮ እውቀት ያገኘ ሰው ነፃ ይወጣል። ያለበለዚያ ግን ማንም መጥቶ ይጭንብሃል፣ ማንም መጥቶ ይመርዝሃል። እውነትን ያላወቀውን ሰው ማንም መጥቶ የፈለገውን ይጭናል፣ ይመርዛል፣ congregation ኑን ጭምር ጉባኤውን። ስለዚህ እውነቱን ይወቁ፣ የእግዚአብሔርን ቃል አንሱ፣ የእግዚአብሔርን ቃል ያዙ። ዮሐንስ ወንጌል ምዕራፍ 8:32 ላይ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ቦንኬ ከጻፉት ላይ ቤተ ክርስቲያን የህይወት ጀልባ ናት እንጂ የመዝናኛ ክበብ አይደለችም ብለዋል። The church is a life boat, not a pleasure boat። የመዝናኛ ክበብ አይደለች። አሁን ያለን ኢትዮጵያ ቤተ ክርስቲያን ሌላውንም እንመልከት። ምን ይመስላል? የመዝናኛ ቦታ? No, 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 no። ቤተ ክርስቲያን የህይወት መገኛ ናት። ህይወት የምናተርፍበት ናት። የመዝናኛ ቦታ አይደለም። የመቀለጃ ቦታ አይደለም። ምእመንን እንደፈለግን የምናደርግበትም አይደለም። ቤተ ክርስቲያን የህይወት ጀልባ። ጌታ ይርዳን። በ16ኛው ክፍለ ዘመን እነ ማርቲን ሉተር ሲነሱ ከፍተኛ ቤተ ክርስቲያን ውስጥ ቀውስ ነበረ። ምንድን ነው የነበረው? መጽሐፍ ቅዱስ እንደምታውቁ አይፈቀድም። ቄሶቹ ናቸው የሚይዙት። ምእመኑ መጽሐፍ ቅዱስ እንዲያነብ አይፈቀድም። ስለዚህ ምን ይላል? የጳጳሱን እግር የሳመ ሰው መንግስተ ሰማይ ይገባል የሚል አንዱ ትምህርት ነው። አንድ ሰው የጳጳሱን እግር ቢስም መንግስተ ሰማይ ይወርሳል። ሁለተኛ ደግሞ የመንግስተ ሰማይ መግቢያ ካርድ ይቸበቸብ ነበር church ውስጥ። በዚህ ጊዜ እንደምናውቀው ብዙ ቦታ ላይ church እንደ ንግድ ቤት እንደሚሆነው ማለት የመንግስተ ሰማይ መግቢያ ካርድ ግዙ። ልክ እንደኛ ጉባኤ ቁጭ ያለው ሰው እየመጣ ገንዘብ እየከፈለ መንግስተ ሰማይ ሊገባ ካርድ ገዝቶ ማለት ነው። ቄስ priest ሌዮ የሚባል ሰው ይሄንን አገልግሎት እንዲያገለግል ተሾሞ ነበረ። ካርድ እንዲሸጥ ትልቅ ካቴድራል ለመስራት ገንዘብ ሲያንሳቸው ይሄን ዘዴ ፈጠሩና ካርድ ግዙ፣ ገንዘብ ውሰዱ፣ ገንዘብ አምጡና ካርድ ውሰዱ፣ መንግስተ ሰማይ ትገባላችሁ እየተባለ ማለት ነው። ይሄ የሆነበት ጊዜ ነበር። ዘመዶቻቸው ሲሞቱ በሞቱ ዘመዶቻቸው ስም ለቤተ ክርስቲያን ገንዘብ ካመጡ የሞቱ ዘመዶች purgatory ከሚባል ቦታ ወደ መንግስተ ሰማይ shift ያደርጋሉ። Purgatory የምትባል ቦታ አለች፣ በመንግስተ ሰማይና በሲኦል መካከል ያለች። ለጥቂት ጊዜ ነፍሳት እዛ ጋር ይቆያሉ። እንደዚህ አይነት ክፉ ትምህርት ነበር። በዚህ ጊዜ ነው ማርቲን ሉተር "No, no, no, no፣ ይሄ የእግዚአብሔር ቃል አይደግፍም። የእግዚአብሔር ቃል ብቻውን ባለስልጣን ነው። የእግዚአብሔር ቃል ብቻውን እውነተኛ ነው" ብሎ ሲሞግት የነበረው ምን አለ? ወደ እግዚአብሔር ቃል እንመለስ፣ ወደ አንደኛ ክፍለ ዘመን ቤተ ክርስቲያን ልማዶች እንመለስ፣ ከዚህ ሸቀጥ እንውጣ ብሎ ይሞግታቸው ነበረ። ለተሃድሶ፣ የፕሮቴስታንት ተሃድሶ መሪ ሆነው የመጣው ማለት ነው። ይህን የቢሊ ግራሃም አስርቱ የክርስቲያን መሪዎች ቢሊ ግራሃም ያነሱት ነው። ይህንን በደንብ ያዙ። በየዕለቱ መጽሐፍ ቅዱስ አንብብ፣ በየዕለቱ ጸልይ፣ በመንፈስ ቅዱስ ላይ ታመን፣ በየሰንበቱ አባል የሆንክበት ቤተ ክርስቲያን ሂድ። ከሱ ሌላ ምቹ ቦታ የለህም። በዚህ ጊዜ ብዙ ሰው ወደ church ይመጣል፣ አባል የሆነበት ይመጣል ወይስ ይዞራል? ምቹ ቦታ አባል የሆንክባት ቤት ናት፣ እዛ ሂድ ይላል። ክርስቶስን የህይወት ማዕከል አድርግ። ክርስቶስን በቃልም በህይወትና በቃል መስክር። የክርስቶስ ፍቅር የህይወት ቁልፍ መገለጫ ይሁን። ኢየሱስ በህይወት ቀዳሚ ይሁን። ፈተናዎችን ለመቋቋም ተዘጋጅ። ጤናህን ጠብቅ። ህይወትን በዙሪያህ ባሉ ነገሮች ሳይሆን የእግዚአብሔር ቃል በሚለው መስርት። በዙሪያ ሁኔታ ሳይሆን የእግዚአብሔር ቃል በሚለው ህይወትን መስርት። ይሄ ነው ጤናማ የክርስቲያን መሪህ። አንዳንዴ ጊዜ ሳገኝ የዶክተር ቢሊ ግራሃምን ስብከቶች ሰማለሁና ከዛ ውስጥ ነው ያገኘሁት። ይሄን የህይወታችን መርህ እናድርግ። የእግዚአብሔርን ቃል በየቀኑ እናንብብ፣ እንጸልይ፣ መንፈስ ቅዱስ ላይ እንታመን፣ ክርስቶስን በህይወታችን እንመስክር። ትክክለኛ የሆነ መንፈሳዊ ማንነታችንን በማወቅ ጤናማ ክርስቲያናዊ ህይወት ለመኖር የሐሰተኛ አስተማሪዎችን ስውርና አደገኛ አስተምህሮቻቸውንና ልምምዶቻቸውን ለይቶ ለማወቅ እንዲሁም ለክርስትና እምነታችን ዘብ ለመቆም የምንናፍቀው የተባረከ ተስፋችን የኢየሱስ ክርስቶስን ዳግም መምጣት በቅድስናና ያለ ነቀፋ ሆነን እንድንጠባበቅ በእግዚአብሔር ቃል እውቀት ልንሞላ ይገባል። የጴጥሮስ መልእክት ይሄ ነው። ማንነታችንን አውቀን ዕለት ዕለት የምንኖረውን ኑሮ ይዘን አደገኛ የሆነ የሐሰት አስተማሪዎችን ትምህርት ለማወቅ ክርስቶስን በቅድስናና ያለ ነቀፋ ለመጠበቅ የእግዚአብሔር ቃል እውቀት ሊኖረን ይገባል። ይሄ የምታውቁት መዝሙር ነው። ብዙ ጊዜ የጌታን መንገድ እከተላለሁ፣ ወደ ኋላ አልመለስም። ይሄ የልጆች መዝሙር አይደለም። ይሄ የልጆች መዝሙር ሳይሆን የአንደኛ ክፍለ ዘመን መዝሙር ነው። በአማርኛ ተተርጉሞ ነው እንጂ እንግሊዝኛ መዝሙር ነው። በሚገደሉበት ጊዜ፣ በአንበሳ በሚበሉበት ጊዜ፣ እምነታችሁን ካዱ ተብለው ስደት ውስጥ በነበሩበት ጊዜ የተዘመረ መዝሙር ነው። እዚህ ጋር ሲያዩ አንድ ሰው በአንበሳ እየተበላ፣ እዚህ ጋር የሆነ አንድ አማኝ ይመጣና "I have decided to follow Jesus፣ ጌታዬን ልከተል ወስኛለሁ፣ ወደ ኋላ አልመለስም። አንበሳ መጥቶ ሊበላኝ ይችላል፣ ወደ ኋላ ግን ምን አልልም፣ አልመለስም።" ለምንድን ነው እነዚህ ሰዎች እንደዚህ የጸኑት? የእግዚአብሔር ቃል እውቀት ነበራቸው። ለእግዚአብሔር ቃል እውቀት ቦታ ሰጥተዋል። በእግዚአብሔር ቃል እውቀት የተሞላ ሰው በስደት ውስጥ ጸንቶ ይኖራል። ወደ ኋላ አንመለስም፣ ወደ ኋላ አልመለስም፣ የገባኝ ገብቶኛል፣ መንግስተ ሰማይ እንዳለኝ አውቃለሁ እያሉ የዘመሩት ለዚህ ነው። የእግዚአብሔርን ቃል ስለተረዱ ነው። ወገኖቼ ሆይ፣ መስቀል ከፊቴ ዓለም ከኋላ፣ ወደ ኋላ አልመለስም። መከራው አለ። የሚበሉ አንበሶች አሉ የተራቡ፣ በሰይፍ ስለት ይገደል ይሆናል። Yes፣ ወደ ኋላ አልመለስም። በፊቴ የሚታየው መስቀሉ ነው። ዓለም ከኋላ ሂጂ፣ አልፈልግሽም። መስቀሉን ነው ማየው ከፊቴ።
የእግዚአብሔርን እድል የሚሰጥ እግዚአብሔር ነው። አሜን። ዛሬም በፊቱ እንድንሰበሰብ ህብረት እንድናደርግ ጌታ መልካም ነው። አጠገባችሁ ያለውን ሰው እንኳን ጌታ ለዚህ ቀን አበቃህ በሉት። እግዚአብሔር ይመስገን። ዛሬ መቆም በጌታ ነው። ዛሬ መድረስ ወገኖቼ ሆይ የእግዚአብሔር ምሕረት ነው። ሃሌሉያ። ምሕረቱን ያገነነልን ጌታ እንደገና ይባረክ። ኢየሱስ ያድናል። ሃሌሉያ። እሱ ጌታ ነው። ጌታን እናመሰግናለን። በ14ኛ ክፍለ ዘመን almost ወደ 14ኛ ክፍለ